እጆች ናቸው። ስኬት አብሳሪዎች
ተግተው የሚሰሩ እጆች ናቸው ስኬት አብሳሪዎች። ተግተው የሚሰሩ እጆች ናቸው ስኬት አብሳሪዎች። ሰው በክቡር ጸጋ ሊያገኝ ግርማ ሞገስ በላብ ውጤቱ በስራው ሲወደስ ሰሪ እጆችን ማክበር ባህል የሆኑለት ያለው እውነተኛ የአኩሪ አሻራ ሐውልት፣ ያለው እውነተኛ የአኩሪ አሻራ ሐውልት። ግብ ተልዕኮ ዓላማ ፖሊሲም ስንቀርጽ ስራ ያካተትን ትውልዱ ሲታነጽ የጀመርነው ልማት የነገውም ስኬት በሰሪ እጆቻችን እውን ይሆናል በእውነት፣ በሰሪ እጆቻችን እውን ይሆናል በእውነት።
ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባና የዕለቱ የክብር እንግዳ፣ ክብርት ወይዘሮ ብዙነህ አልቀድር የአዲስ አበባ ከተማ አስተዳደር ዋና አፈ ጉባኤ፣ ክብርት ወይዘሮ ሙፈሪያት ካሚል የኢፌዴሪ ስራና ክህሎት ሚኒስትር፣ የተከበራችሁ የአዲስ አበባ ከተማ አስተዳደር አስተባባሪ ኮሚቴና የካቢኔ አባላት፣ የተከበራችሁ የከተማ አስተዳደር የምክር ቤት ቋሚ ኮሚቴ ሰብሳቢዎችና አባላት፣ የተከበራችሁ የዩኒቨርሲቲዎች ፕሬዝዳንቶች፣ የተከበራችሁ የሃይማኖት አባቶች አባገዳዎች፣ የተከበራችሁ የከተማችን ስራ ፈጣሪ ባለሀብቶች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ ኢንተርፕራይዞችና ወጣቶች፣ በቅድሚያ ጥሪያችንን አክብራችሁ የሚሰሩ እጆች ወግ በሚል በስራ ባህላችን ላይ ለመምከር ከአዲስ ሚዲያ ኔትወርክ ጋር በመተባበር በተዘጋጀው ተከታታይ ፕሮግራም ማስጀመሪያ መርሃ ግብር ላይ ስለተገኛችሁ በራሴና በስራና ክህሎት ቢሮ ስም እያመሰገንኩ ሁላችሁንም እንኳን ደህና መጣችሁ፣ እንኳን ተገናኘን ማለት እፈልጋለሁ። ክብርት ከንቲባ፣ ክቡራትና ክቡራን፣ የከተማ አስተዳደራችን ከፍተኛ ትኩረት በመስጠት ከሚሰራባቸው ተግባራት መካከል አንዱ የወጣቶች የስራ ዕድል ፈጠራ እንደመሆኑ ቢሮአችን በተሰጠው ተልዕኮ መሰረት ለከተማችን ስራ ፈላጊ ወጣቶች በመለየት፣ በማሰልጠን፣ በማደራጀትና የተለያዩ የስራ አማራጮችን በማመቻቸት የቋሚ ስራ ዕድሎችን በመፍጠር ላይ ይገኛል። እነዚህ የምንፈጥራቸው የስራ ዕድሎችም ዘላቂና አስተማማኝ እንዲሆኑ ክህሎት መር የስራ ዕድል በማድረግ ሁሉም ስራ ፈላጊዎች ቢያንስ አንድ የሙያ ባለቤት እንዲሆኑ ለማስቻል እየሰራን እንገኛለን። በዚህም መሰረት በያዝነው በጀት ዓመት ብቻ በከተማ አስተዳደራችን በሚገኙ ሁሉም ኮሌጆች ውስጥ ከ360 ሺህ በላይ ወጣቶችን የልል ክህሎትና የቴክኒክ ስልጠናዎችን እንዲያገኙ ማድረግ ችለናል። ከዚህ በተጨማሪ ተደራጅተው ወደ ስራ የሚገቡ ኢንተርፕራይዞች በሀገር ውስጥና በዓለም አቀፍ ገበያ ተወዳዳሪ ሆነው ከራሳቸው አልፈው ገቢ ከማፍራት አልፈው ለሌሎች የስራ ዕድል የሚፈጥሩ እንዲሆኑ ለማስቻል የተለያዩ የድጋፍ ማዕቀፎችን በማመቻቸት ሁሉም ኢንተርፕራይዞቻችን አምራች እንዲሆኑ የማድረግ ስራ እየሰራ እንገኛለን። በሌላ መልኩ አዳዲስ የስራ ፈጠራ ሀሳብ ያላቸው ነገር ግን የገንዘብና የቴክኒክ ድጋፍ በማጣት በየቤቱ ተደብቀው የሚገኙ ወጣቶችን ወደፊት በማውጣት ለመደገፍና ከራሳቸው አልፈውም ለሌሎች የሚተርፉ እንዲሆኑ ብሩህ ወጣቶች የሀሳብና የንግድ ፈጠራ ውድድር በየዓመቱ በማካሄድ እነዚህ ሀሳብና ፈጠራ ያላቸው ወጣቶችን የማውጣት ስራም እየሰራ እንገኛለን። በአጠቃላይ በያዝነው በጀት ዓመት ብቻ በከተማ አስተዳደራችን 366 ሺህ የሚሆኑ የከተማችን ስራ ፈላጊዎችን በቋሚ የስራ መስክ ማሰማራት ችለናል። ከዚህ በተጨማሪ ስራ ፈላጊ ወጣቶች በሀገር ውስጥም ሆነ በውጭ ዓለም ተወዳዳሪነታቸውን ለመጨመር የስራ አማራጮቻቸውንም ለማስፋት እንዲችሉ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተመቻቸውን የ5 ሚሊዮን የኢትዮ ኮደርስ ስልጠና እድል መልካም አጋጣሚን በመጠቀም የከተማችን ወጣቶች በቴክኖሎጂ ክህሎት የታነጹ እንዲሆኑ ለማድረግም ስልጠናዎችን እየሰጠን እንገኛለን። ክብርት ከንቲባ፣ ክቡራንና ክቡራት፣ ምንም እንኳን የከተማ አስተዳደሩ ለዜጎች የስራ ዕድል በመፍጠር በኩል ከላይ የጠቀስኳቸውን ስራዎች ያከናወንም ቢሆንም በማህበረሰብ ውስጥ ለዘመናት ስር ሰዶ የቆየው ደካማ የስራ ባህል፣ የስራ ማማረጥና ጠባቂነትና ተረጅነት አስተሳሰብ በስፋት ስር የሰደደ በመሆኑ በስራ ፈላጊ ወጣቶች ላይም ከፍተኛ አሉታዊ ተጽዕኖ እየፈጠረ ይገኛል። እንደ ሀገር የጀመርን የብልጽግናን ጉዞ ለማስቀጠል የስራ ባህላችንን መቀየር፣ በላቡና በወዙ ሰርቶ የመለወጥ አስተሳሰብ ማዳበር ቀዳሚ ተግባር ሊሆን እንደሚገባ እሙን ነው። እንደ ከተማ አስተዳደር ባለፉት ዓመታት የአመለካከት ቀረጻ ስራ ለመስራት በርካታ ጥረቶች የተደረገ ቢሆንም መሰረታዊ ለውጥ ለማምጣት ረጅም ጊዜ ወስዷል። በመሆኑም የመንግስት አካላት፣ የትምህርት ተቋማት፣ ምሁራን፣ ስራ ፈጣሪዎች፣ የሃይማኖት አባቶች፣ በህብረተሰብ ውስጥ ተሰሚነት ያላቸው ግለሰቦች በአንድ ላይ በመገናኘት የስራ ባህላችንን ለመቀየር የሚመክሩበት፣ ሀሳባቸውን የሚያዋጡበት መድረክ ማዘጋጀት ጊዜ የሚሰጠው ባለመሆኑ ቢሮአችን ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚሰሩ እጆች ወግ በሚል አዲስ የውይይት platform በዛሬው ዕለት ለማስጀመር ተዘጋጅተናል። ይህ የሚሰሩ እጆች ወግ ዋና ዓላማው የዜጎች የስራ ባህል እንዲዳብር ሰፊ የአስተሳሰብ ግንባታ በመስራት በወጣቶች ዘንድ የሚታየውን የጠባቂነት፣ የተረጅነት፣ የስራ ማማረጥ አመለካከትን በተግባር በማስቀረት የስራ ባህሉ የተቀየረ ሀገሩን የሚወድ ትውልድ እንዲፈጠር አስተዋጽኦ ማበርከት ይሆናል። ይህን ዓላማውን እንዲሆን የትውልድ ድምፅ የሆነው የአዲስ ሚዲያ ኔትወርክ ጋር በመስራት የሚሰሩ እጆች ወግ የያዘውን ዓላማ ለማሳካት በዛሬው ዕለት በጋራ ለመስራት በይፋ የሚጀመር ይሆናል። በመጨረሻ እንደ መንግስት የስራ ባህል የስራ ዕድል እንዲፈጠር ከማመቻቸት ባሻገር የስራ ባህላችንን ለማሳደግ የጀመርነውን ተግባር አጠናክረን የምንቀጥል መሆኑን እየገለጹ የስራ ባህላችንን ለማሳደግ የሁሉም ባለድርሻ አካላት ተሳትፎና ጥረት የሚጠይቅ በመሆኑ በዚህ አጋጣሚ እዚህ የተገኛችሁ ሁላችሁም በዚህ የስራ መስክ ውስጥ ያለውን ተግዳሮት ለመፍታት የምናደርገውን ጥረት በጋራ በመቆም እንድታግዙ ጥሪ አቀርባለሁ። ይህ ፕሮግራም ከሀሳብ ወደ ተግባር እንዲሸጋገር አስተዋጽኦ ያደረጉ ባልደረቦቼን እንደዚሁም የአዲስ ሚዲያ ኔትወርክን በራሴና በቢሮ ስም ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ። አዲስ አበባ ከተማ አስተዳደር ባለፉት ዓመታት በርካታ የከተማችንን ነዋሪዎች ችግር ለመፍታት ጥረቶች እየተደረገ ይገኛል። እቺ ከተማ ውስብስብ ችግር ያለባት፣ 8 ሰዓት ብቻ በመስራት ለውጥ የሚመጣባት ከተማ ባለመሆኗ ይህንን ችግር ለመፍታት 24/7 በሚል የከተማ አመራሩን መላ ሕዝቡን በማንቀሳቀስ የከተማችንን ማህበረሰብ ችግር ለመቀየር የስራ ባህልን በተግባር በማሳየት ቀንም ምሽትም አመራሩ ሕዝቡን በማንቀሳቀስ አዲስ አበባን ዛሬ ለደረሰችበት ትልቁን ድርሻ በመወጣት እየመሩ ያሉት ክብርት ከንቲባችን በዛሬው ዕለት እዚህ ለጀመርነው የስራ ባህልን የማሳደግ ስራ በአርአያነት የሚጠቀሱ በመሆናቸው በዚህ አጋጣሚ ለዚህ ፕሮግራምም አጠቃላይ ከተማችን ውስጥ እየተፈጠረ ላለው የስራ ባህል ለውጥ ያላቸውን አስተዋጽኦ ማመስገን እንደ ቢሮ እንፈልጋለን። ለዚህ ምስጋና እንድትሰጡልኝ እጠይቃለሁ። ይህንንም መድረክ አስመልክቶ የመክፈቻ ንግግር እንዲያደርጉልን በአክብሮት ወደዚህ እጋብዛለሁ። ክብርት ከንቲባ ወደዚህ እንዲመጡ አመሰግናለሁ።
እኔም እንኳን ደህና መጣችሁ ማለት እወዳለሁ። ክብርት ወይዘሮ ሙፈሪያት ካሚል የስራና ክህሎት ሚኒስትር፣ ክብርት ወይዘሮ ቡዜና አልቀድር የከተማችን ምክር ቤት አፈ ጉባኤ፣ ክቡራን የሃይማኖት አባቶች፣ ክቡራን በዚህ ፕሮግራም ላይ የተገኛችሁ አባገዳዎች፣ ያለ ስንቄዎች፣ በከተማችን የስራ እድል በመፍጠር በርካታ አስተዋጽኦ ያደረጋችሁ የከተማችን ነዋሪዎች፣ የስራ ፈጣሪዎች፣ ትጉህ ሰራተኞች፣ በዚህ የስራ ባህልን ለማዳበር እና ምርታማነትን ለማሳደግ አልመን በምናስጀምረው ፕሮግራም ላይ የበኩላችሁን አስተዋጽኦ ለማድረግ ከጊዜያችሁ ትኩረት በመስጠት እዚህ ፕሮግራም ላይ ስለተገኛችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ሀገራችን ኢትዮጵያ እያደረገችው ያለችው ጉዞ ወደ ብልጽግና ነው። መበልጸግ፣ መለወጥ፣ እኛም በኢኮኖሚያችን መዳበር፣ ከልመናና ከተረጂነት መላቀቅ ይገባናልና ብልጽግናን አልመን ጉዟችንን ወደ ብልጽግና ሊያፋጥን የሚችሉ በርካታ ትልሞችን ይዘን እየተራመድን ነው። ይህ ትልም ሊሳካ የሚችለው ጠንክረንና በርትተን ከሰራን ብቻ ነው። ዓለም ላይ ልምዳቸውን የምንወስድ በብዙ መንገድ የምናደንቃቸው ሀገራት የተቀየሩበት ሚስጥር ምንም የተለየ ሳይሆን ተግቶ መስራት፣ እልህ ገብቶ መጣር መጋር በመሆኑ ኢትዮጵያም የምትቀየረው የምትበለጽገው በምንም ሳይሆን በልጆቿ ትጋትና ጥረት ነው። ስለዚህ እኛ ልጆቿ ከምን ጊዜውም በላይ የብልጽግና ጉዟችንን ለማሳካት ተባብረን በጋራ ሆነን እያንዳንዳችን የተሰማራንበት የስራ ዘርፍ ስኬታማ እንዲሆን፣ ሌሎች ደግሞ ስኬታማ የሚሆኑ በርካቶች እንዲበዙ በማድረግ በጎ በማሰብና በመተሳሰብ ስንሰራ ነው። ልንሰራም ይገባል። ወቅቱ የሚጠይቅብን ትልቁ የዜግነት ኃላፊነትም ይሄ ነው። በግላችንም በግል ሕይወታችን የምንቀየረው ሌሎችንም መቀየር የምንችለው ከዛም አልፈን ሀገር እንድትለወጥ ልናደርግ የምንችለው እኛው ነን የሚል ትልቅ ህልምም ስንቅም እልህም ያስፈልገናል ብለን እናምናለን። እልህና ቁጭት ከሌለን ሀገራችን ልትቀየር አትችልም። የሀገራችን አለመቀየር ደግሞ የዜጎቿ ህይወት አለመቀየር ማለት ነው። የዜጎቿ ህይወት መቀየር የሀገር ብልጽግና ነው፣ የሀገር ክብር ነው። መስራት ያስከብራል፣ መለመን ግን ያዋርዳል። ይህንን ታሳቢ እያደረግን ነው ልንሰራ የሚገባው። እስከሰራን ድረስ ደግሞ የማንለወጥበት ምንም ምክንያት የለም። ስለዚህ የሚሰሩ እጆች ሊከበሩ ይገባል። የሚሰሩ እጆችን እያከበርን፣ ሰራተኞችን እያከበርን፣ የበለጠ እንዲሰራ ሁኔታዎችን እያመቻቸን በተግባር የሚገለጥ ከአፍ ንግግር ያለፈ ውጤታማነት ይጠበቅብናል። ይህንን ስናደርግ በቅድሚያ ግንዛቤ ማስጨበጥ ላይ ለውጥ ማምጣት ይኖርብናል። በሀገራችን ስንፍና ነውር አይደለም። ስንፍና ነውር መሆኑንና የምንጠየፈው ጉዳይ መሆኑን በማህበረሰባችን ውስጥ ማስረጽ ከሁላችንም ይጠበቃል። ዛሬ እዚህ ፕሮግራም ላይ የሃይማኖት አባቶች ተገኝታችኋል። የአባገዳዎች በማህበረሰብ ውስጥ ትልቅ ክብር የሚሰጣችሁ በማህበረሰባችን ውስጥ ይህንን አስተሳሰብ ለማስረጽ ችሎታም ሁኔታዎች ምቹ ሁኔታዎችም ያላችሁ በፕሮግራሙ ላይ ተገኝታችኋል። አንድ ፕሮግራም ላይ ተገኝቶ በዛ ላይ አስተዋጽኦ ከማድረግ ያለፈ ኃላፊነት አለባችሁ ብለን እናምናለን። በአስተምህሮታችን ውስጥ በቤተ እምነት ይሁን በኢንዱስትሪዎቻችን ውስጥ ይሁን በተገኘው አመቺ ሁኔታዎች ውስጥ ሁሉ ኢትዮጵያውያን ተግተን መስራት እንዳለብን፣ የሚሰራ መከበር እንዳለበት፣ መስራት እንደሚያስከብር፣ ከስራ ማማረጥ መላቀቅ እንዳለብን፣ ስንፍናን ማውገዝ ከማውገዝ ባለፈ ደግሞ በተግባር ከስንፍና መላቀቅ እንዳለብን ማስተማር፣ መምከር፣ ማነቃቃት ያስፈልጋል ብለን ስለምናምን ይህንን ካደረግን በጋራ ህልማችንን እናሳካለን። በመንግስት ብቻ ሊሳካ የሚችል ጉዳይ አይደለም። ከቤተሰብ ጀምሮ በየትምህርት ቤቱ፣ በየስራ ቦታው፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በሚደረጉበት ቦታ ሁሉ በንግግራችንም ግንዛቤን በማስጨበጥ በተግባራችን ደግሞ የተናገርነውን ሆነን በመገኘት ይህንን ልናሳካ ይገባል ብለን እናምናለን። ይሄ ለሀገራችን ለኢትዮጵያ እጅግ በጣም ወሳኝ ጉዳይ ነው። ይህንን በተጨማሪ ለማሳካት የሚያስፈልገን ጊዜያችንን በአግባቡ መጠቀም ነው። ጊዜ በጣም ውድና ክብር የሚገባው ጉዳይ ነው። በማይረባ ጉዳይ ወጣቱ ጊዜውን እንዳያባክን፣ በሚረባው ጉዳይ ላይ ጊዜውን ኢንቨስት እንዲያደርግ፣ እንዲጠቀምበት፣ ጊዜ ሳያልፍ መስራት ትርጉም አለው። ውጤታማ በመሆንና ተጠቃሚ በመሆንም እጅግ በጣም ትልቅ ውጤት ይዞ የሚመጣ መሆኑን ለጊዜም የምንሰጠው ክብር በተመሳሳይ ግንዛቤ ሊጨበጥበት ይገባል ብለን እናምናለን። ይሄ ለአንድ ዓመት የሚቆይ በአዲስ ሚዲያ ኔትወርክ የሚተላለፍ ፕሮግራም ነው። በፕሮግራሙ ላይ ስራ ፈጣሪዎች፣ ብርቱ ሰራተኞች፣ ኢንዱስትሪዎች በተለያየ መንገድ ለስራ እድል መፈጠር ምክንያት የሆኑና እንዲሁም በማህበረሰቡ ውስጥ ተቀባይነት ያላቸው ቢናገሩ ግንዛቤን ማሻሻልና ማዳበር የሚችሉ አካላትን እንጋብዛለን። ስለዚህ በፕሮግራሙም የጋራችን ፕሮግራም አድርገን እንጠቀምበት እላለሁ። አዲስ ሚዲያ ኔትወርክ እና የስራና ክህሎት ቢሮአችን ይሄንን ፕሮግራም አዘጋጅቶ ለማህበረሰባችን ግንዛቤ ለማስጨበጥም በተግባር ለውጥ ለማምጣትም ዝግጁ ስላደረገና ስላስጀመረ በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ። በዚህ የተሳተፋችሁትን ሁሉ አመሰግናለሁ። ክብርት ሚኒስትር በመካከላችን ተገኝተው ይህንን ፕሮግራም እንዲጀመር በማድረግ የበኩሎትን አስተዋጽኦ ስላደረጉ እርስዎንም አመሰግናለሁ። በአክብሮት ወደ መድረክ መጥተው መልእክት እንዲያስተላልፉ እጋብዛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ክብርት ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ የተከበሩ ወይዘሮ ቡዜና አልቃድር የከተማ አስተዳደሩ አፈ ጉባኤ፣ የተከበራችሁ እዚህ የተገኛችሁ የከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ ክቡር አቶ ጥራቱ በየነ የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ እዚህ የማያችሁ ስራ ፈጣሪዎች፣ አርአያ ሰብ የሆናችሁ ጥሪ የተደረገላችሁ እንግዶች፣ ሁላችሁም እንደየማዕረጋችሁ ፕሮቶኮላችሁ እንደተጠበቀ ሆኖ በዛሬው ዕለት ትልቅ ትርጉምና ፋይዳ ባለው በዚህ መድረክ ላይ ስለተጋበዝኩኝ ክብርት ከንቲባ እንዲሁም ክቡር አቶ ጥራቱ እጅግ አድርጌ ማመስገን እፈልጋለሁ። በዚህ መስክ ምሳሌ የሆነ ሰው ይሄንን ፕሮግራም ይፋ ሲያደርግ I think ቦታው ነው የሚመስለኝ። አዲስ አበባ የብዙ ነገር ማሳያ፣ የሀገራዊ ትልሞቻችን፣ ፍላጎቶቻችን አብይ ማሳያ ሆኖ የሚገለጽ ከተማ አስተዳደር ነው። ይሄ ደግሞ ያለ መሪ እውን አልሆነምና ክብርት ከንቲባና የስራ ባልደረቦቻቸው አዲስ አበባን የብዙ ስኬቶች ማሳያና ተምሳሌት በማድረግ ረገድ ለተጫወታችሁት ሚና ርዕሰ ጉዳዩም የሚመጥናችሁ ነው፣ ስራችሁም በዚያው ልክ ነውና ማክበርም ማመስገንም እፈልጋለሁ። የአድዋ ድል መታሰቢያ አዳራሽ ውስጥ ሆኖ ስለሚሰሩ እጆች ወግ መነጋገር ይሄ ትውልድ የዘመኑን የራሱን አድዋ የመስራት ኃላፊነት ያለበት ትውልድ በመሆኑ የዘመናችንን የአርበኝነት ተጋድሎ ኢትዮጵያን የተሟላ ነፃነቷን ያረጋገጠች ሉዓላዊት ሀገር የማድረግ ተጋድሎ ከሚሰሩ እጆች ውጪ ማሰብ አይቻልም። የሚሰሩ እጆች ግለሰብንም ሀገርንም ነፃ የማውጫ መንገዶች ናቸውና ከተማ አስተዳደሩ የሚዲያን አቅም ከግምት አስገብቶ ሚዲያ እያንዳንዱን ቤት የማንኳኳት ጉልበት አለው፣ እያንዳንዱን ዜጋ የመድረስ አቅም አለውና ይሄንን ከግምት አስገብቶ በዚህ መንገድ አዲስ ሚዲያ ስለሚሰሩ እጆች ወግ እንዲያወጋ ወስኖ ለዚህ የቅርብ አመራር ሰጥቶ የማብሰሪያ ፕሮግራሙ ላይ ተገኝቶ ማስጀመር ትልቅ ትርጉም አለውና በራሴና በሚኒስቴር መስሪያ ቤቱ ስም ያለኝን ላቅ ያለ አክብሮት መግለጽ እፈልጋለሁ። ኢትዮጵያ እንደ ሀገር ላለፉት ዓመታት በርካታ አዳዲስ ምዕራፎችን መክፈት የጀመረችበት ጊዜ ነው። ይህንን በዕለት ተዕለት እንቅስቃሴያችን ይህንን እውነት ከምናይ ከዜጎቿ በላይ ማንም ምስክር ሊሆን አይችልም። ስራ 8 ሰዓት እንደሚሰራ ነበር የሚታወቀው በአመዛኙ። ስራ ሰባቱንም ቀናት 24 ሰዓት ሙሉ እንደሚሰራ በአይናችን አይተናል። የአዲስ አበባ ጎዳናዎች ሌሊት ሲወጣ በርካታ የሚተጉ የሚሰሩ ሴትና ወንድ ልጆችን ማየት የሰርክ ተግባራቸው ካደረጉ ዋል አደር ብለዋል። ይሄ አዲስ አበባ ብቻ ነው ወይ ብሎ ደግሞ ለሚጠይቅ ሰው የአዲስ አበባ ፈለግ ሰፍቶ በበርካታ ከተሞች በበርካታ የገጠር መንደሮች 8 ሰዓት ብቻ መስራት በቂ እንዳልሆነ ቢያንስ ቢያንስ ጉዳይ መሆን ርዕሰ ነገር መሆን ጀምሯል ላለፉት ዓመታት። ከዛሬው አጀንዳ አንጻር አዲስ ተለምዶ ነውና ይሄ ግን የሁሉ ሰው ማሰቢያ መንገድ ነው ወይ የሚለውን ጥያቄ ለመመለስ ነው የዛሬው መድረክ የተዘጋጀው። ይሄን ስል ታታሪ ሰዎች አልነበሯትም ኢትዮጵያ አይደለም። ኢትዮጵያ የብዙሃን ምድር የብዙሃን እናት ከሆነች ብዙ ልጆቿ በዛ መንገድ ማሰብ ይጠበቅባቸዋል። አለበለዚያ የተሟላ ነጻነት የሚባል ነገር ከፍላጎት ከምኞት ያለፈ መሆን ስለማይችል እንደዚህ አይነቱ ፕሮግራም በርካታ ሀሳብ ቀራጺ የሆናችሁ ሰዎች ናችሁ እዚህ አዳራሽ የታደማችሁት። እናንተና መሰሎቻችሁ በዚህ ርዕሰ ጉዳይ ላይ ዜጋውን በተሟላ ደረጃ ማንቃት ከተቻለ የሚሰሩ እጆች ብቻቸውን አይደሉም። ከብሩህ አእምሮች እና ከብሩህ ልቦናዎች ጋር አብረው የተዛመዱ ናቸው። የዚህ ትሩፋት ነው እውነተኛ ብልጽግና እንዲኖረን ማድረግ የሚያስችለው። ስለዚህ መክፈቻው ቁልፉ እጃችን ላይ ስለሆነ ይሄንን ጉልበት ይሄንን አቅም ፈጣሪ ተሰሙ ተደመጡ ብሎ የሰጣችሁን ጸጋ በአግባቡ I think ጸጋ ይመስለኛል የሚናገር ሁሉ የሚደመጥ አይመስለኝም በእኔ መረዳት። ፈጣሪ የሰጠንን ጸጋ ደግሞ ሀገር ለመስራት ማዋል ከቻልን፣ ትውልድ ለመስራት ማዋል ከቻልን ከተማ አስተዳደሩ በራሱ የጀመረውን ስራ ወደ አንድ የላቀ ምዕራፍ ማሸጋገር ያስችላል። በሀገር አቀፍ ደረጃ ላለፉት 2 ዓመታት የምርታማነት የምክክር መድረክ ተብሎ ቤተሰብ፣ ማህበረሰብ፣ ግለሰብ አካባቢያቸው ላይ ያለውን ጸጋ ከእውቀታቸው ከአቅማቸውና ከብልሃታቸው ጋር አሰናስለው ራሳቸውን፣ ማህበረሰብን፣ ቤተሰብን መለወጥ የሚችሉበት ፕሮግራም ተግባራዊ ማድረግ ተጀምሯል። ከተማ አስተዳደሩ ቅድም የቢሮ ኃላፊ ሲያነሱ እንደሰማችሁት በስራ እድል፣ በክህሎት ልማት ትልልቅ የሚባሉ ስራዎች እየተሰሩ ነው ያሉት። በመሰረተ ልማትም በሰው ሀብት ልማት ረገድም አዲስ አበባ የራሱን እዚህ አዲስ አበባ ተወልዶ ያደገ ዜጋ ኃላፊነት ብቻ አይደለም ያለበት። ይህንን ኃላፊነት ብቻ አይደለም እየተወጣ ያለው። ከየትኛውም የሀገር ጫፍ መጥቶ ቤቴ ነው ብሎ አዲስ አበባን መጠለያው ላረገ ሁሉ ኃላፊነት አለበት እና ይሄን ድርብ ድርብርብ ኃላፊነት ለመወጣት በተለይ በተለይ ባለፉት 3 ዓመታት ገደማ እየተደረገ ያለው ጥረት እውነት ለመናገር ስራውን በቅርብ እንደሚከታተል እንደሚመራ ሰው ትልቅ ትርጉም ያለው ነው። ይሄ ይበልጥ ተጠናክሮ መቀጠል አለበት። እንደዚህ አይነቱ ፕሮግራም ሁል ጊዜ የሚቀለኝ ምሳሌ ብዙ ሰውን በቀላሉ ለመድረስ ያስችለኛል ብዬ የምጠቀመው የቆየው የስራ ባህላችን ከቤተሰብ አባል መካከል አንድም ሁለትም ተከፋይ የሆነ ወይም በራሱ የሚሰራ ሰው ካለ ቀሪውን ቤተሰብ ሁሉ እንዲሸከም ይጠበቃል። የቆየው ባህላችን ወይም የቆየው እውነታ ይሄ ነው። ቢያንስ እኔ የማውቀው ይሄ ነው። ይሄ የአንድ አካባቢ ጉዳይ አይመስለኝም። ህመማችንን በግልጽ ተነጋግሮ መድኃኒት መፈለግ አንዱ ጊዜው የሚጠይቀን ጀግንነት ይመስለኛል። የምንከፋፈለው የዛን ሰው የዛችን ሰው ሀብት በቅጥርም ይሁን በስራ ሳይሆን የምንከፋፈለው ድህነት ነው። የተቀጠረው ወይም ሀብት ያለው ሰው ሲያካፍል ተመልሶ ማካፈል ውስጥ ያለውን ሀብት አይደለም ማንሳት የፈለግኩት። እሱም አያልፍለትም፣ የዜጎቹም ህይወት ተሟልቶ አይቀየርም። ነገር ግን ከቤተሰብ አባላት ውስጥ ተጨማሪ ሁለት ሶስት ሰው መስራት ቢችል ቢያንስ ራስን ማገዝ፣ ሲቀጥል ደግሞ ተባብሮ ቤተሰብን ትርጉም ባለው ደረጃ ማገዝ ያስፈልጋልና እንደዚህ አይነቱ ንቅናቄ ጥቂቶችን ብቻ ወደፊት ከምናመጣበት፣ ጥቂቶችን ብቻ ኃላፊነት ከምናሸክምበት ብልጽግናችን በተፋጠነ ጊዜ እውን ሊሆን ከሆነ ሁሉም ስራን የማሰቢያ መንገድ፣ ስራን የመስፈንጠሪያ መንገድ፣ የስራ ባህልን፣ ትጋትን፣ ታታሪነትን የመውጫ መንገድ፣ ሀገርን የማሻገሪያ መንገድ፣ ራስን ነፃ የማውጫ መንገድ፣ የሰው ፊትን ያክል የሚያም ነገር ያለ አይመስለኝም። ልመናን ያክል፣ ሰውን መጠበቅን ያክል ይሄ ለሰውም ለሀገርም ይሰራል። ኢትዮጵያን የመሰለ የኩሩ ሕዝቦች ሀገር ሌሎችን አማትራ የምታይ ከሆነ በሌሎች ይሁንታና በጎ ፍቃድ ልማቷን መቼ መስራት እንዳለባት የምትወስን ከሆነ አድርገነው አናቅም፣ ወደፊትም አናደርገውም፣ አልለመድንም፣ አልተማርንም። መገደድ ከመጣ ግን ላይቀር ይችላል፣ ላይቀር ይችላል። አያያዛችን እሱን አያሳይም። የምንፈልገው የጀመርነው ሂደት እንዲፋጠን እንዲሳለጥ ማድረግ ነውና ለዛ ደግሞ ከተማ አስተዳደሩ በዛሬው ዕለት ይፋ እያደረገ ያለው ፕሮግራም ትልቅ ሚና ይጫወታል። ይሄ ግን በእናንተ መታገዝ ሲችል ነው። እዚህ ቤት የተገኛችሁ ሰዎችም ክብርት ከንቲባ ያስተላለፉትን ጥሪ እኔም join አደርጋለሁ ማለት ነው። ሁላችንም እጅ ለእጅ ተያይዘን መስራት ስንችል ኢትዮጵያ ብልጽግናዋን የምታረጋግጥበት ጊዜ ቅርብ እንዲሆን ማድረግ ይቻላል። ይሄ የኢትዮጵያውያን ጉዳይ ነው። ይሄ የፓርቲ ጉዳይ አይደለም። ይሄ የመንግስት ጉዳይ አይደለም። ይሄ የሁላችንም ጉዳይ ነውና በዚህ ጉዳይ ላይ ሁላችንም እጅ ለእጅ ተያይዘን እንረባረብ ማለት እፈልጋለሁ። በመጨረሻም ይህ ፕሮግራም በዚህ መልክ እንዲሰናዳ የቅርብ አመራር ለሰጣችሁ አመራሮች፣ ክብርት ከንቲባና የስራ ባልደረቦቻቸው እንዲሁም ለአዲስ ሚዲያ ኔትወርክ አመራሮች ለሁላችሁም የከበረ ምስጋናዬና አክብሮቴ ይድረሳችሁ። አመሰግናለሁ።
ስለ ስራ ክቡርነትና ስለሚሰሩ እጆች የምናወራው ምናልባትም የኢትዮጵያን የወደፊት እጣ ፋንታ የሚወስን ይሆናል ብዬ ገምታለሁ።
የስራ ባህል በፍልስፍና የሚቃኝ ነው ወይስ hard science ነው?
አሁን የሁለቱን ልጆች የስራ ባህል ብናይ አንዱ እንደ አህያ ይሰራል፣ donkey work ነው የሚሰራው። አንዱ ደግሞ በጥበብ ይሰራል ማለት ነው።
ስራ ምንድን ነው? ለምን ይሰራል? መቼ ይሰራል? እንዴት ይሰራል?
ያለ entrepreneur ኦች የአንድ ሀገር ኢኮኖሚ መሳካት አይችልም።
ስለዚህ አሁን መሰረታዊው ጉዳይ ነው ብዬ የማስበው
ስራን መጀመሪያ ሰርቶ ያሳየው ፈጣሪ ነው ይባላል።
አሁንስ እኛ ምን ላይ ነው ያለነው?
የሚሰሩ ሰዎችንም እያሞገሰ የማይሰሩ ሰዎችንም እየቀጣ ethics የሚያመጣውና ስራን የሚያዳብረውና ሀገርን የሚያሳድገው።
ሳይሰሩ የሚበሉ ግን ሰርተው ደግሞ ሳይበሉ የሚያድሩ እንዳይኖሩ።
ስለበላህ አትኖርም።
አዳም ወደ ምድር ሲላክ እሾህና አሜኬላ ሆና ነው የጠበቀችው። ይፈራል ማለት ነው። እሾህ ይወጋኛል፣ አንበሳው እባብ ይነድፈኛል፣ ጎርፍ ይወስደኛል፣ ይበርደኛል የሚል ይሄ አካላዊ ግዞት ነው።
አድዋ ውስጥ ላይ ቁጭ ብለን ስለ ጦርነት አይደለም የምናወራው፣ ስለሚሰሩ እጆች ነው።
ይሄ ነገር ማቀጣጠያ ነው።
ስራ በእስልምና እይታ አምልኮት ነው።
ግን ስራ የሚሰራው በህግ context ውስጥ ነው።
ሞክረናል እኮ ግን አልተሳካም።
ጥሩ የስራ ባህል ራሱ ሳናዳብር
ከድንጋይ ዘመን ጀምሮ አሁን እስከደረስንበት ድረስ በጣም ውስብስብ የሆነ የሳይንስና የቴክኖሎጂ ደረጃ ላይ ደርሷል።
የሚያስቡ የሚያሰላስሉ አይምሮዎች ደግሞ ያስፈልጋሉ።
አንዱ ነን። እጃችን ተያይዘን 24 ሰዓት ለስራ መዘጋጀት አለብን።